ሰላም ሰላም የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? ይህ Impact Mom ነው። Impact Mom በቤተሰብ ጉዳይ ላይ፣ በልጆች አስተዳደግ ላይ አተኩሮ ወደ እናንተ የሚመጣ የዩቲዩብ ፕሮግራም ነው። እንግዲህ ፕሮግራማችን ወደ እናንተ ይዘን ከመጣን ትንሽ ወራትን እያስቆጠርን ነው። ብዙዎቻችሁ ተቀላቅላችኋል። ነገር ግን ደግሞ ያልተቀላቀሉ፣ ይህንን ፕሮግራም የሚያስፈልጋቸው፣ ቤተሰብን የሚመሩ፣ ከልምድ በሚገኝ ሀሳብን ይዘው የሚመቻቸውን መርጠው የሚያደርጉት ወይንም ለልጆቻቸው መልካም ወላጅ ለመሆን የሚጥሩ ወላጆችን የሚጠቅም ሀሳብ በመሆኑ ሌሎቻችሁም subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ይህ Impact Mom ነው። እኔ ሰናይት ወሃቤ እባላለሁ። ባለቤቴ ደግሞ ሀብታሙ አላምረው ይባላል። የአራት ልጆች ወላጆች ነን። እንግዲህ የተለያዩ ሀሳቦችን ወደ እናንተ ይዘን እንመጣለን ማለት ነው። ወቅታዊ ሀሳቦች እንደዚሁም ለቤተሰብ የሚጠቅሙ የተለያዩ ጉዳዮችን ይሆናል ወደ እናንተ ይዘን የምንመጣው። ለዛሬ እንደምታውቁት ይህ ወር የ May ወር በዓለም አቀፍ ደረጃ የአእምሮ ህሙማንን የምናስታውስበት፣ ግንዛቤ የሚሰጥበት የግንዛቤ መስጫ ወር ነው። ስለዚህ እኛስ ቢሆን ይሄ ጉዳይ እኮ የቤተሰብ ጉዳይ ነው፣ ልጆችን affect የሚያደርግ፣ ወላጆችን affect የሚያደርግ በመሆኑ ይሄንን ሀሳብ ወደ ተመልካቾቻችን ይዘን መምጣት አለብን በማለት ነው እንግዲህ ይሄንን ሀሳብ ለእናንተ ይዤ የመጣሁት ማለት ነው። ፕሮግራሜን እስከ መጨረሻው በመከታተል ሀሳብ የሚጠቅማችሁን እንደምትወስዱ አልጠራጠርም። እንግዲህ ወደ ቀጥታ ወደ ሀሳቡ ስሄድ የአእምሮ ህመም እንደ ሌሎች ህመሞች በሰዎች ልጆች ላይ የሚከሰት ህመም ነው። ነገር ግን እንዳለመታደል ሆኖ በዚህ ህመም የተያዙ ሰዎች እንደማይድኑ አድርጎ የመውሰድ እንደዚሁም የመራቅ ግንዛቤ አለ። ይህ እንግዲህ መጀመሪያ ከሚፈጠር የግንዛቤ እጥረት ነው ማለት ነው። ሌላው ደግሞ ሌሎች ህመሞች treatment፣ ህመም በራሱ treatment ይፈልጋል። ስለዚህ አስታማሚዎች ይኖራሉ። የአእምሮ ህመምን ጉዳይ ስናነሳ ግን አይነኬ ሆኖ ሰዎችም የሚርቁበት ሁኔታ፣ አስታማሚዎች የማይገኙበት ሁኔታ፣ ግለሰቦች በራሳቸው መንገድ fight የሚያደርጉበት ሁኔታ ነው ያለ። በተለይ ደግሞ አሁን የምድራችን ላይ የተለያየ ጫና፣ የጦርነት ጫና፣ የሰላም እጦት፣ የኢኮኖሚ መናጋት፣ የኮቪድ stress በራሱ በዚህ በሽታ ላይ ከባድ ተጽዕኖ አምጥቷል። ከዚህ የተነሳ ብዙዎች ይሄ በሽታ ያላሰቡ ሰዎች ሁሉ ከቀላል ድባቴ ጀምሮ ለከባድ የአእምሮ ህመም ሲጠቁ ይታያል። ብዙዎቹም ደግሞ ከዚህ fight አድርገው ደግሞ በመልካም ሁኔታ ስራቸውን ሲሰሩ፣ ትርፋማ ስኬታማ ሲሆኑም ይታያል ማለት ነው። እንግዲህ ይሄንን በሽታ ከመከላከል አንጻር መስራት ዋናው መፍትሄ ነው ብለን እናስባለን። ከዚህ አንጻር ምን ይጠበቃል የሚለውን፣ ከወላጆች ምን ይጠበቃል፣ ከልጆችስ ምን ይጠበቃል፣ ወላጆች በዚህ በሽታ ቢጠቁ የሚኖረው ተጽዕኖ ምንድን ነው፣ ልጆችስ በዚህ በሽታ ቢጠቁ የሚኖረው ተጽዕኖ ምንድን ነው የሚለውን እያየን እንግዲህ ከእናንተ ጋር ቆይታ አደርጋለሁኝ ማለት ነው። እንግዲህ ቀጥታ ወደ ሀሳቤ እሄዳለሁ። ለመሆኑ ወላጆች በአእምሮ ህመም ሲጠቁ የሚኖረው ተጽዕኖ ምንድን ነው የሚለውን በምንመለከትበት ጊዜ እንግዲህ እንደምታውቁት ቤተሰብ ትልቅ ተቋም ነው። በጣም ያለ ተጽዕኖ ልጆችን በተረጋጋ መልኩ በሰላም መንገድ፣ በጤናማ መንገድ ወላጆች በሰላም ወጥተው ገብተው ያለምንም ተጽዕኖ ያለምንም ጫና ልጆቻቸውን ሲያሳድጉ የሚኖረው ስኬት ቀላል አይሆንም። ከዚህ አንጻር ወላጆች በጤና በፍጹም መለቀቅ፣ በፍጹም መፈታት ልጆቻቸውን በሰላም ማሳደግ አለባቸው። ነገር ግን የአእምሮ ህመም ሲኖር ወይንም የአእምሮ ውስንነት፣ የአእምሮ ህመም ሲኖር እንደዚህ ነገሮች ማድረግ በቀላሉ ላይችሉ ይችላሉ። ከድባቴ፣ ድብርት፣ ጭንቀት፣ ሌሎቹም bipolar ን የመሳሰሉ ከባድ የአእምሮ ህመሞች በሚዳረጉበት ጊዜ እንግዲህ የዘርፉ ባለሙያዎች በነገራችን ላይ ይህንን በደንብ ያብራሩታል። ገብቶ ማየት ጥሩ ነው። ምክንያቱም ይሄ ለአንድ ግለሰብ የሚተው አይደለም። ይህንን ነገር የጤና ባለሙያዎች፣ የሳይኪያትሪስቶች፣ የአእምሮ ህመም ባለሙያዎች የሚሉትን፣ ሁልጊዜ የሚያወጡትን መረጃ መከታተል ጥሩ ነው። ይህ ለበሽታው ጋር ላሉ ብቻ አይደለም፣ ለማንኛውም ጤናማ ሰው ይህንን ነገር ማወቅ መረዳት ያስፈልጋል። ምክንያቱም የአእምሮን ጤና ለመጠበቅ መረጃዎች በጣም ወሳኝ ስለሆኑ፣ ስለዚህ ወላጆች በዚህ ጉዳይ ላይ በሚጠቁበት ጊዜ፣ በዚህ በሽታ በሚጠቁበት ጊዜ በጣም ለከባባድ challenge ኦች ይዳረጋሉ ማለት ነው። ልጆቻቸውን በአግባቡ ለመምራት ይቸገራሉ። ቤተሰባቸውን በአግባቡ ለመምራት ይቸገራሉ። ስራቸውን በአግባቡ ለመምራት ይቸገራሉ። ከዚህ የተነሳ ምርታማነታቸው ወይንም ገቢያቸው ይቀንሳል። ስለዚህ ከዚህ አንጻር በጣም የሚፈጥረው ተጽዕኖ በጣም ቀላል አይደለም ውድ ተከታታዮች። ስለዚህ ወላጆች በምንም ሁኔታ የአእምሮ ጤናቸውን መጠበቅ አለባቸው፣ ሰላማቸውን መጠበቅ አለባቸው ማለት ነው። እንግዲህ ብዙ ጊዜ እንደሚባለው የውስጥ ሰላም ለመጠበቅ ምክንያቶችን መፈለግ አያስፈልግም። ምክንያቶችን ልንፈልግ ካልን ይቻላል በብዙ ችግሮች በብዙ ውጣ ውረዶች የተከበበች ምድር ናት። እንደዚሁም ጦርነቶች በምድራችን ላይ ይካሄዳሉ። መጥፎ ዜናዎች ይኖራሉ። ከባባድ ልናስባቸው የማንችላቸው የወንጀል ድርጊቶች በምድራችን ላይ ይከናወናሉ። ሌሎች በጣም ችግሮች በተለይ ቲቪያችንን በምንከፍት ጊዜ ምንም የሚያስደስት ነገር እስከሌለ ድረስ በጣም ውጥረት ውስጥ የሚከቱ የተለያዩ ችግሮችን እንመለከታለን። ከዚህ የተነሳ ለቀላል ድብርት እንደዚሁም ጊዜ የሚያስቆጥር ድባቴ፣ ለሌሎችም ጭንቀቶች እንደዚሁም እያደገ ሲሄድ አእምሯችን ወደ መረበሽ ወደ መታወክ ሊደርስ ይችላል። በዚህ ምክንያት የአእምሮ ጤናችንን በቀላሉ ቀስ በቀስ ልናጣው ስለምንችል የምናያቸውን ነገሮች በመምረጥ እንደዚሁም ውስጣችንን ሰላም በመጠበቅ ወላጆች ለልጆቻችን እንደምናስፈልግ፣ ለራሳችን እንደምናስፈልግ ራሳችንን ሁልጊዜ እየነገረን ይህንን ጤናችንን የአእምሮ ጤናችንን መጠበቅ መቻል አለብን ማለት ነው። ከዚህ አንጻር ልናየው ይገባል ማለት ነው። እንግዲህ የውስጣችንን ሰላም ማንም ሊሰጠን አይችልም። ምናልባት የሚያጋጥመን በምድር ላይ ስንኖር የሚያጋጥሙን ከባባድ ችግሮች፣ ከባባድ ውጣ ውረዶች መፍትሄ ላይኖራቸው ይችላል። መፍትሄ የሚኖራቸው ይኖራሉ፣ መፍትሄ የሌላቸው ይኖራሉ። ነገር ግን የኛ የውስጣችንን ሰላም መጠበቅና ተረጋግቶ ነገሮችን በጠንካራ ሁኔታ በማይበገር መንፈስ መከወን ግን መፍትሄ ያለው ጉዳይ እንደሆነ ተረድተን ወላጆች ከዚህ አንጻር ለልጆቻችን ለእኛም ስንል የአእምሮ ጤናችንን መጠበቅ አለብን ማለት ነው። ሌላው ደግሞ ልጆች የአእምሮ ጤና ማጣት ችግር ሊያጋጥማቸው ይችላል። እንግዲህ ልጆችን በምናሳድግ ጊዜ በተለይ ደግሞ ሳንጠነቀቅ እንደ በዘፈቀደ የምንኖር ከሆነ ልጆች ለማይታሰብ ከባባድ challenge ኦች ይዳረጋሉ። እንደምናውቀው ልጆች የኖሩበት በቤታችን የኖሩበት ዘመን ጥቂት ነው። እኛ ትዳር እስከምንይዝ ድረስ ብዙ ዘመናትን በምድር ላይ ቆይተናል። ስለዚህ ብዙ ነገሮችን ተለማምደናል። ልጆቻችን ግን ገና ይህንን ዓለም እያወቁ ነው ማለት ነው። ስለዚህ ከኛ ከቤታችን የሚወስዱት ብዙ ነገር አለ። ስለዚህ የሚወስዱት ነገር በመልካም ጎን ካልሆነ ለእኛ የሚኖረው ተጽዕኖ ለልጆቻችን ጤና እንደዚሁም ለእኛም ደስተኛ ህይወት ወይም ስኬታማ ህይወት የሚኖረው ተጽዕኖ ከባድ ነው ማለት ነው። ልጆቻችን ቤት ውስጥ ለምሳሌ የሚወሩ ነገሮች ለጭንቀት ሊዳርጓቸው ይችላሉ። ከባባድ ነገሮች ለእነሱ የማይመጥኑ issue ዎች ሊሆኑ ይችላሉ። እንደዚሁም የወላጆች የተለያዩ ችግሮች ለአእምሮ ጤና መረበሽ ሊያጋጥማቸው ይችላል። በነገራችን ላይ ልጆች ለአእምሮ ጉዳት አይዳረጉም ብሎ ማሰብ የዋህነት ነው። ልጆች ብዙ ጊዜ ለድብርት ይዳረጋሉ፣ ለድባቴ ይዳረጋሉ፣ ለጭንቀት ይዳረጋሉ። እንደዚሁም trauma ም ያጋጥማቸዋል። የተለያዩ አይነት የአእምሮ ህመሞች ያጋጥማቸዋል። ይህንን በዘርፉ ያሉ ባለሙያዎችን መረጃዎች በደንብ ማየት እንደ ቤተሰብ ያስፈልጋል ማለት ነው። ስለዚህ የልጆቻችንን ሰላም ለመጠበቅ ወላጆች፣ እናቶች፣ አባቶች በጣም ሚና አለን፣ አሳዳጊዎች እጅግ በጣም ሚና አለን ማለት ነው። ስለዚህ ተጠንቅቀን ልጆቻችን የማይመጥናቸውን ጉዳይ ወደ እነሱ ባለመውሰድ የሚመጥናቸውን ለእነሱ አቅም እየተዘጋጀን ጉዳይ እና ደግሞ የተለያዩ ለነሱ የሚሆኑ ለአካላቸው እድገት፣ ለመንፈሳዊ ህይወታቸው እድገት፣ ለስነ ልቦናቸው እድገት፣ ለትምህርታዊ ህይወታቸው እድገት በጣም ወሳኝ የሆኑ ለአእምሯቸው ምግብ የሚሆኑ ደስታዎችን፣ ሰላሞችን፣ መረጋጋቶችን የሚፈጥሩላቸውን ነገሮች በማምጣት ወላጆች እንደ ወላጅ ሚናችንን ልንወስድ ይገባል ማለት ነው ውድ ተከታታዮች። ስለዚህ ውድ ተከታታዮች ይህንን ካልን እንግዲህ ወላጆችም የአእምሮ ህመም እንዳያጋጥም በጣም ራሳቸውን ውስጣቸውን መፈተሽ መጠበቅ አለባቸው። በተረጋጋ ሁኔታ በመውሰድ በጣም በጠንካራነት ሊወጡት ይገባል ማለት ነው። በነገራችን ላይ ከጠንካራነት ጀርባ በጣም ኃይለኛ power ይመጣል። ብዙ ጊዜ በአንድ ያጋጠመንን ችግር በጥንካሬ ስናልፈው confidence ኣችን ይጨምራል። ነገር ግን በድካም ወይንም በመሸነፍ ስንሸነፍለት ያው በተቃራኒ ራስ መተማመናችን ላይ ተጽዕኖ ያደርጋል። ስለዚህ በጠንካራ ሁኔታ ነገሮችን በመከወን የራሳችንን ሚና ልንጫወት ይገባል ማለት ነው። ለመሆኑ ቤተሰባችን ውስጥ የአእምሮ ጤና ማጣት እንዳይከሰት ምን ማድረግ አለብን ብዬ ወደ እናንተ የማመጣቸው ነጥቦች ይኖራሉ ማለት ነው። አንደኛውና ዋነኛው ፈጣሪን መታመን ነው። እንግዲህ ሁላችንም ብዙዎቻችን የተለያየ የምናምነው አለን። ሁላችንም በሃይማኖት ውስጥ አለን። ስለዚህ ይሄ ደግሞ ለመንፈሳዊ ጥንካሬ፣ ለአእምሮ ጤና እድገት ጉልህ አስተዋጽኦ ያደርጋል። ስለዚህ ፈጣሪን በመታመን ወደ እሱ በመጣበቅ ህይወታችንን በሰላም ለመምራት ቁልፍ ሚና እንደሆነ ብዙዎች ይስማሙበታል ማለት ነው። ሁለተኛው ሰላማችንን መጠበቅ ነው። ቀደም ሲልም ለመግለጽ ሞክሬያለሁ። ሰላማችንን መጠበቅ እንግዲህ ማለት ሁልጊዜ ሰላም ሰላም ላይመጣ ይችላል። ሁልጊዜ መልካም መልካም ነገሮች ሁሉ ላያጋጥሙ ይችላሉ። Life up and down ነው። ስለዚህ ይህንን ተረድተን ውድ ተከታታዮች የውስጣችንን ሰላም ማንም እንደማይጠብቅልን ተገንዝበን ራሳችን ለራሳችን መፍትሄውን ማድረግ አለብን ማለት ነው። ደስታ የማይሰጡ ነገሮች በሚኖሩ ጊዜ ነገሮችን ተብሰልስለን ወደዛ ጭልጥ ብለን ሳንገባ፣ ነገር ግን መውጫውን መንገድ በማሰላሰል ወይንም መውጫ እንኳ ባይኖረው በራሳችን ደስተኛ ለመሆን በሚደረግ ጥረት የተለያዩ ግብአቶችን ማንበብ ሊሆን ይችላል፣ ፊልም ማየት ሊሆን ይችላል፣ እንደዚሁም ደግሞ መጸለይ ሊሆን ይችላል። እንደዚሁም ደግሞ የተለያዩ ጓደኞቻችን ጋር መጫወት ሊሆን ይችላል። ቤተሰብ ጋር ቤተሰብን ማግኘት ሊሆን ይችላል። የቡና ሰዓት በማድረግ ሊሆን ይችላል። በተለያየ መንገድ ከዚህ ህይወት ቶሎ ለመውጣት መጣር አለብን ማለት ነው። ብዙ ጊዜ ወደ አእምሮ ጤና ማጣት የሚወስደው መንገድ ብዙዎች እንደሚናገሩት ያው ለብቻ ማብሰልሰል፣ ከአልጋ ባለመውረድ፣ ለተከታታይ ቀናት በዛው ድባቴ ውስጥ መግባት ለከባድ የአእምሮ ጤና ማጣት ሊዳርግ ይችላል ማለት ነው። ወደ ሌሎች መፍትሄዎች ከመሄድ በፊት ራሳችንን በዚህ መልኩ ጥንካሬ ውስጥ በማስገባት ሰላማችንን መጠበቅ አንዱና ዋነኛው ነው ማለት ነው። ሌላውና ሶስተኛው ራሳችንን ከአእምሮ ጤና ችግር የምንጠብቅበት መንገድ በቤተሰብ ውስጥ ግልጽ ውይይት በማድረግ ነው ማለት ነው። ውድ ተከታታዮች፣ እንግዲህ ግልጽ ውይይት ማድረግ በጊዜው ችግሮችን እንድናውቃቸው፣ የችግሮችን መፍትሄዎች ደግሞ በጊዜው እንድንፈታቸው ጉልህ ሚና ይጫወታል ማለት ነው። ስለዚህ ከዚህ አንጻር ወላጆችና ልጆች በጊዜ ወስነው፣ በሳምንት ሊሆን ይችላል፣ በወር ሊሆን ይችላል፣ ጊዜያቸውን ወስነው ውይይት በማድረግ ሀሳቦችን በማንሸራሸር ያሉትን ችግሮች ማስቀጠል፣ መወያየትና መፍታት ይቻላል ማለት ነው። ከዚህ አንጻር ያው ልጆችም ውስጣቸው ተረብሾ ተብሰልስለው እንዳይሄዱ ያደርጋል ማለት ነው። እዚህ ጋር አንድ ቁልፍ point፣ ልጆች ግልጽ ሆነው ወደ ወላጆች ሀሳቦችን እንዲያመጡ ወላጆች የትኛውም ከባድ ችግሮች በሚኖሩ ጊዜ facial impression መኖር የለበትም፣ ወይም ድንጋጤ፣ የሆነ ቁጣ ሳያሳዩ ልጆችን በፈገግታ ከባድ ነገሮችን እንኳ ቢነግሯቸው ወይም ከባድ issue ዎችን እንኳ ቢያነሱ እነዚህን ነገሮች በቀላል መንገድ እንደዚህ አይነት ልጆች ግልጽ ሆነው በሚመጡ ጊዜ፣ ግልጽ ሀሳቦችን በሚናገሩ ጊዜ፣ በተለይ ከባድ ወይንም ወላጆች ያልጠበቁትን ሀሳብ በሚናገሩ ጊዜ ወላጆች ተረጋግተው በመከታተል መፍትሄ ሊወስዱ ይገባል ማለት ነው። ሌላው ነጥብ ለቤተሰብ የጋራ የመዝናኛ ጊዜ መወሰን ወይንም መመደብ ነው ማለት ነው። ቤተሰቦች የመዝናኛ ጊዜ ወይ በአመት ሊሆን ይችላል፣ ወይ በወራት ሊሆን ይችላል። ባጀታቸውን አስተካክለው አመታዊ በጀት አድርገው ሊሆን ይችላል። ፋይናንሳቸውን ወይም ገቢያቸውን በማይነካ መልኩ ሲያደርጉት የአእምሮ ጤና ለመጠበቅ ይሄ የራሱን ሚና ይጫወታል ማለት ነው። መዝናናት እንደ ቤተሰብ ከሚያደርገው ፈርጀ ብዙ ጥቅም በተጨማሪ ለአእምሮ ጤና ለመታደስ፣ ታድሶ ደግሞ የተጨማሪ መልካም የሆነ ተግባራትን ለመከወን፣ ምርታማ ለመሆን፣ ስኬታማ ለመሆን በጣም ትልቅ ሚና ይጫወታል ማለት ነው። ስለዚህ ከዚህ አንጻርም ቤተሰቦች ይህንን ማድረግ እንዳለባቸው እንጠቁማለን። ሌላውና ዋነኛው ነጥብ ራስን ከመክሰስ መቆጠብ ነው። እንግዲህ በህይወት ውጣ ውረድ አንዳንድ ችግሮች ሊያጋጥሙ ይችላሉ። እነዚህ ችግሮች መፍትሄ ያላቸው ሊሆን ይችላል።
እንደዚሁም በዘላቂነት መፍትሄ የሌላቸው ሊሆኑ ይችላሉ። ነገር ግን በዚህ ጊዜ ራስን ከመክሰስ፣ የዚህ ችግር ሰለባ እኔ ነኝ፣ የዚህ ችግር መነሻ ምክንያት እኔ ነኝ ከማለት መውጣት፣ ክስን ማስወገድ ያስፈልጋል ማለት ነው። ከዚህ አንጻር ወላጆች ወይንም ልጆች በመብሰልሰል፣ ብቻቸውን በመብሰልሰል የአእምሮ ጤና ችግር እንዳያጋጥማቸው ራሳቸውን መርዳት ይችላሉ ማለት ነው። ሌላውና ዋነኛው በእቅድ መኖር ነው ማለት ነው። እንግዲህ በእቅድ ስንኖር ወይንም በዘፈቀደ ባለመኖር የአእምሮ ጤናችንን ችግር ልንፈታ እንችላለን ማለት ነው። እንደ ቤተሰብ ወላጆችም ልጆችም ለዚህ ችግር እንዳንዳረግ ከሚያደርጉ ዋና ዋና ጉዳዮች መካከል አንዱ ነው ማለት ነው። በዘፈቀደ ስንኖር ብዙ ጊዜ የገንዘብ አቅማችን ይናጋል። የተለያየ ጊዜያችን ሊናጋ ይችላል። ዛሬ ተነስተን ሌላ ቦታ እንዲሁ በዘፈቀደ፣ ነገ ተነስተን ልጆቻችንን ጥለን ሌላ ሀገር በምንሄድ ጊዜ፣ ዛሬ ቤተሰባችን ጋር ብለን በምንሄድ ጊዜ፣ ያለ ፕሮግራም በሚኖር እንቅስቃሴ የሚኖረው ውጤት በምናስበው መልኩ ስለማይሆን፣ ምክንያታዊ ስለማያደርግ፣ ብዙ ጊዜ የምክንያት ህይወት ካልኖርን ደግሞ ክስ ሊመጣ ይችላል። ከዚህ አንጻር በዘፈቀደ መኖር ወደ እነዚህ አይነት ችግር ሊያጋጥመን ስለሚችል፣ ሊወስደን ስለሚችል ተጠንቅቀን ማድረግ እንዳለብን እናሳስባችኋለን ማለት ነው። ፕሮግራማችን ተከታታዮች፣ ይህ Impact Mom ነው። Impact Mom ጤናማ ቤተሰብ፣ ጤናማ ልጆች፣ በሁሉ ብቁ የሆኑ፣ confidence ያላቸው፣ ቀና ብለው የሚሄዱ ልጆች ማየት ነው። እንግዲህ ብዙ ጊዜ ከቤተሰብ ተጽዕኖ፣ ከአካባቢ ተጽዕኖ፣ ቤተሰብ ይህን ነገር ባለመረዳት ልጆች ለተለያየ ችግሮች ይዳረጋሉ። ልጆቻችንን ምግብ ላንጨነቅ እንችላለን፣ ለትምህርት ቤት ላንጨነቅ እንችላለን። ነገር ግን ይሄንን ዋና በቤታችን ውስጥ ሲያድጉ ማግኘት ያለባቸውን ነፃነቶች በመንፈጋችን ወይንም ባለማወቃችን እነዚህን ነገሮች ተጎጂ በሚሆኑበት ጊዜ ልፋታችን፣ ለማስተማር የምናወጣው ወጪ፣ ለማብላት፣ ለማሳደግ የምናወጣው ወጪ ሁሉ ዜሮ የሚከትብን ውጤት ነው ማለት ነው። ስለዚህ ወላጆች ተረድተን የተለያዩ issue ዎችን ልጆችን ስናሳድግ በጥንቃቄ ለመምራት ከምንገነዘባቸው ጉዳዮች አንዱ ይህ ጉዳይ ነው ማለት ነው። ስለዚህ የአእምሮ ጤና ማጣት በአጋጣሚ ሊከሰት ይችላል። ስለዚህ እንዳይከሰት መስራት ግን ዋና ነጥብ ነው ማለት ነው። ከዚህ አንጻር እነዚህን ጉዳዮች ነው እንግዲህ ወደ እናንተ ይዞ የመጣው። ፕሮግራማችንን subscribe በማድረግ ቤተሰብ እንድትሆኑ ውድ ተከታታዮች እናሳስባችኋለን። እንግዲህ ዋናውና ቀደም ሲል የጠቀስናቸው መፍትሄዎች እንዳሉ ሆኖ፣ ይህ ሆኖ ካልተሳካ የቤተሰባችን ሰላም፣ የአእምሯችን ጤና እየተናጋ እንደሆነ ምልክት የሚያመጡ ትንሽ ነጥቦች ካሉ በልጆችም ሊሆን ይችላል፣ በወላጆች counseling መፈለግ ወሳኝ መሆኑን እናሳስባችኋለን። በከተማችን ላይ ምንም እንኳ ጥቂት የ counselors ቢኖሩም ነገር ግን እነዛን counselors ፈልጎ በማግኘት ማማከር፣ ችግሩን በግልጽ መንገርና መፍትሄ መፈለግ ዋናውና የመጨረሻ ወደዛ ችግር እንዳይወስደን መፍትሄ ሊሆን የሚችል ነው። እንግዲህ ውድ ተከታታዮች፣ ይህ ችግር፣ የአእምሮ ጤና ማጣት ችግር፣ ቀደም ሲል እንዳልኩት በጣም ከባድ ችግር ነው። ሰዎች የማይረዱት፣ ሰዎች ቀርበው የማያስታምሙን፣ ብዙ ጊዜ ታማሚው ራሱን fight እያደረገ ራሱን የሚያስታምምበት፣ እንደዚሁም በሌሎች ዘንድ እንደ ሌላ ነገር የሚፈረጅበት፣ ብዙ ጊዜም ሰዎች የሚርቁበት ጉዳይ ነው ማለት ነው። ነገር ግን ይህ ወር፣ May ወር፣ የአእምሮ ህሙማንን የምንረዳበት፣ የምንገነዘብበት ግንዛቤ መፍጠሪያ ወር በመሆኑ በዚህ ጉዳይ ላይም ግንዛቤ መውሰድ እንደ ቤተሰብ ጥሩ ነው። ከልጆቻችሁ ጋር ሆናችሁ እንደዚህ አይነት ተጠቂዎችን ለመርዳት በሚኖር እንቅስቃሴ ውስጥ የእናንተ ሚና ሊኖር እንደሚገባ እናሳስባለን ማለት ነው። በተለይ ደግሞ ከመገለል አንጻር የሚደርስባቸውን ችግር ለመቅረፍ በሚደረግ ርብርብ የእኛ ቤተሰብ እንደ ቤተሰብ አስተዋጽኦ ሊያደርግ ይገባል፣ ሊደግፋቸው ይገባል። ሌሎች ታማሚዎችን፣ በዚህ ጉዳይ የሚጨነቁ፣ fight የሚያደርጉትን ከጎናቸው ሆነን ልንንከባከባቸው፣ ወደሚጠቅሟቸው፣ ወደሚበጃቸው የሕክምና መንገዶች፣ መፍትሄዎች ልንጠቁማቸው ይገባል ማለት ነው። እንደዚህ አይነት ተጠቂዎች ብዙ ጊዜ የሰው ረሃብተኛ ናቸው። ሰዎች የሚያደርሱባቸው መገለል በራሱ የሚፈጥርባቸው ስነ ልቦናዊ ጫና አለ። ስለዚህ ከዚህ አንጻር ልጆቻችን እነዚህን ሰዎች እንዲረዱ በማሳሰብ የራሳችንን ሚና ራሳችንን ጠብቀን፣ ልጆቻችን ራሳቸውን ጠብቀው ይህንን ነገር በማድረግ ልጆች ካሉበት ሊያወጧቸው ይችላሉ፣ ቤተሰቦች ካሉ ማለት ነው። ይህ ሁሉ ብለን እንግዲህ ታላቁ የእግዚአብሔር ቃልስ ምን ይላል የሚለውን ደግሞ ጥቂት ልላችሁ እፈልጋለሁ። በመጽሐፍ ቅዱሳችን ፊልጵስዩስ 4:4 ላይ ይህ ጉዳይ ተነስቷል። የአእምሮ ጤናን ለመጠበቅ ከሚረዳው ቁልፍ መንገድ አንዱ ነው ብዬ አምናለሁ፣ ዋናው ነው ብዬ አምናለሁ። ይህንን ብያችሁ ፕሮግራሜን አጠናቅቃለሁ። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። እንግዲህ ታላቁ የእግዚአብሔር ቃል ፈጣሪን ሁላችንም እናምናለን። ስለዚህ ይሄ እንደዚህ ካለ እኛ በተለያየ መንገድ ልንጨነቅ ልንወዛገብ አይገባም ማለት ነው። ለነገ ራሱ ይጨነቃል። ስለዚህ ዛሬን ግን መፍትሄ ላይ በማተኮር ራሳችንን ከአእምሮ ጤና ማጣት ችግር ልንጠብቅ፣ ልጆቻችንን ከአእምሮ ጤና ማጣት ችግር፣ ከተለያየ የአእምሮ ጤና ማጣት ጉዳት ልንጠብቃቸው ይገባል እንላለን። Impact Mom በዚህ ጉዳይ ላይ ይህንን ብሏቸዋል። እንግዲህ እናንተ ደግሞ ይህ ወር ቀደም ሲል እንዳልኩት የአእምሮ ህሙማን ግንዛቤ መፍጠሪያ ወር በመሆኑ የተለያዩ መረጃዎችን በማገላበጥ የእናንተ የራሳችሁን መረጃ እንድትወስዱ ሰብሰብ ብላችሁ በጋራ ከልጆቻችሁ ጋር ከቤተሰብ ጋር ችግሩን በመወያየት ሌሎችን የምንረዳበት፣ በዚህ ጉዳይ ላይ በዚህ ችግር fight እያደረጉ ያሉትን ሰዎች የምናግዝበትን መንገድ ልናመቻች ይገባል። ለዛሬ ፕሮግራማችን በዚሁ ያተኮረ ነበረ። አብራችሁኝ ስለነበራችሁ አመሰግናለሁ። ፕሮግራሜን subscribe በማድረግ ቤተሰብ ሁኑ። እንደዚሁም upload ሳደርግ ሌሎች ቪዲዮዎችን እንዲደርሳችሁ የደወል ምልክቷን በመጫን ሌሎች ቪዲዮዎች እንዲደርሳችሁ ማድረግ ይቻላል ማለት ነው። ለዛሬ አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። በቀጣይ ሌላ ሀሳብ ይዤ እመጣለሁ። ጤና ይስጥልኝ።